ለ weight loss ክብደት ለመቀነስ አስተዋጽኦ ሊኖረው ይችላል፣ ግን እንደሚወራለት አይደለም። ሰላም ሰላም፣ ውድ የፍሪዙ ቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ከባለፈው የቀጠለ part 2 እዮሃ ሚዲያ ቦርጭን በአንድ ቀን ለማጥፋት ተብሎ በተሰራ ቪዲዮ ላይ የተጀመረው reaction ዛሬ part 2 ይቀጥላል። ይሄው part 2ን ይዤላችሁ መጥቻለሁ። ፈታ በሉበት፣ ተማሩበት። ለዚህ ቻናል አዲስ የሆናችሁ ፍሬዘር እባላለሁ፣ የስነ ምግብ ባለሙያ ነኝ። የተለያዩ የምለቃቸው ቪዲዮዎች እንዲደርሳችሁ ቻናሉን subscribe ማድረግ እንዳትረሱ፣ like፣ comment ስጡን። በምትሰጡት comment መሰረት የተለያዩ ቪዲዮዎችን እየሰራሁ ወደ እናንተ እለቃለሁ። ወደ ቪዲዮ። በአንድ ቀን overnight ወይም በአንድ ቀን ክብደት ለመቀነስ ብላ የመከረችን የአኗኗር ዘዴን እስኪ እንየው።
ቦርጫችሁን በቀላሉ ከሰውነታችሁ ላይ ለማስወገድ ጠዋት ከእንቅልፋችሁ ስትነሱ አንድ ብርጭቆ ለብ ያለ ውሃ በሎሚ ትወስዳላችሁ። ይህን ከወሰዳችሁ ከ2 ሰዓት በኋላ ሌላ ለብ ያለ ውሃ ከብርቱካን ጭማቂ ጋር ውሰዱ። ወደ ከሰዓት ላይ ደግሞ አንድ ሲኒ አረንጓዴ ሻይ ጠጡ። ከዚያም ከአንድ ሰዓት በኋላ በቀዝቃዛ ውሃ የተሰራ የካሮት ጁስ ጠጡ። ከ2 ሰዓት በኋላ ደግሞ አንድ ሲኒ ለብ ያለ ውሃ ውሰዱ። መሸት ሲል አንድ ብርጭቆ የፈለጋችሁትን አይነት ጁስ መጠጣት ትችላላችሁ። ከ2 ሰዓት በኋላ አረንጓዴ ሻያችሁን በድጋሚ ጠጡ። በመቀጠል አንድ ሰዓት ቆይታችሁ አንድ ብርጭቆ ውሃና የወይን ጭማቂ ውሰዱ። በመጨረሻ ቀናችሁን እንደጀመራችሁት ሁሉ አንድ ብርጭቆ ለብ ያለ ውሃ በሎሚ ወስዳችሁ ትተኛላችሁ። በሚገርም ሁኔታ ቦርጫችሁ በአንድ ቀን ውስጥ ከመቀነሱን በተጨማሪ በሰውነታችሁ ውስጥ ያሉ አላስፈላጊ ነገሮች ከመወገዳቸው የተነሳ ፍጹም ጤንነት ይሰማችኋል።
Guys፣ በአንድ ቀን ክብደት መቀነስ አይቻልም። ቦርጭም ማጥፋት አይቻልም። ይህን ቪዲዮ ለምን እንደሰሩት አላውቅም። I don't know እንግዲህ ዓላማቸው እንደሆነ አላውቅም። በእርግጥ ቦርጭን ለማጥፋት ተብለው ለብ ያለ ውሃ በሎሚ ጠጡ የሚሉ ብዙ ዩቲዩብ ቻናሎች አሉ። በእርግጥ ይሄ ክብደትን ለመቀነስ ሊጠቅም ይችላል። ለ weight loss ክብደት ለመቀነስ አስተዋጽኦ ሊኖረው ይችላል። ግን እንደሚወራለት አይደለም። Overnight within 7 days ምናምንም ይባል የለም። እንደሚወራለትም አይደለም። የተወሰኑ ነገሮች ስለ ሎሚ ልበላችሁ። ሎሚ በጣም ጠቃሚ ከሚባሉት ፍራፍሬዎች ውስጥ አንዱ ነው። አሪፍ ነው። በውስጡ የተለያዩ ሚኔራሎች ይይዛል። ለምሳሌ ማግኔዥየም፣ ፎስፎረስ፣ ፖታሲየም፣ ሴሊኒየም ምናምን የምንላቸውን ይይዛል። ከቫይታሚኖች ደግሞ ከፍተኛ የሆነ የቫይታሚን ሲ መጠን አለው። Especially ቫይታሚን ሲ ወደ 30 ሚሊግራም አካባቢ ይደርሳል። አንዲት መካከለኛ ሎሚ ማለት ነው። እነዚህ ነገሮች መኖሩ ለጤና የሚሰጠው ጥቅም አለ። በእርግጥ ብዙ ጊዜ ሎሚ antibacterial effect ስላለው ወይም ደግሞ የተለያዩ ነገሮችን እነዚህ በሽታ ሊያመጡ የሚችሉትን የመግደል ባህሪ አለው እና salad ላይ ወይም ሰላጣ ላይ ለዛ purpose ነው የምንጠቀምበት ብዙ ጊዜ የተለያዩ ተላላፊ በሽታዎች እንዳይዙን ማለት ነው። ግን የራሱ የሆነ ጥቅም አለው ማለት ነው። ሎሚ የልብ በሽታን የተወሰነ የመቀነስ አቅም አለው። የደም ግፊት ላይ የራሱ የሆነ effect አለው፣ የመቀነስ እንትን አለው። Cancer prevention ላይ ይመከራል። ምክንያቱም በውስጡ antioxidants አሉ። እነዚህ antioxidants የምንላቸው ሰውነታችን ላይ free radicals ሆነው በነፃነት እየተንቀሳቀሱ ካንሰር ሴሎቻችንን እየጎዱ አደጋ እያደረሱ ሴሎቻችን ላይ ወደ ካንሰር እንዲቀየር የሚያደርጉትን substance ኦች ጠርጎ የማስወጣት የማጽዳት ባህሪ ስላለው ካንሰር የተወሰነ የራሱ ጥቅም አለው ማለት ነው። ቆዳችን ያማረ ለስላሳ እንዲሆን ያደርጋል። ቫይታሚን ሲ ስለሆነ ቆዳ ላይ በጣም ትልቅ አስተዋጽኦ አለው። አስማን ወይም አስም የምንለውን ይከላከላል። ብዙ ጊዜ ቅዝቃዜ ምናምን በሚሆንበት ሰዓት የመተንፈሻ አካላችን ለቅዝቃዜ sensitive እንዳይሆን፣ hypersensitive ሆኖ የመተንፈሻ አካል በማበጥ ለአስም እንዳይጋለጥ ያንን hypersensitivity የመቀነስ አቅም አለው። Iron absorption በጣም ይጨምራል። ይሄ wonderful የሆነ ጥቅሙ ነው። ለምሳሌ ነፍሰ ጡር ሴቶች iron ያለባቸውን ምግቦች ለህፃኑ ልጅ እድገት ስለሚጠቅም እንዲወስዱ ይመከራል። የ iron ከምግቦች መዋሃድ ወደ ሰውነታችን እንዲዋሃድ ከፍተኛ የሆነ ቫይታሚን ሲ ይፈልጋል። ስለዚህ ቫይታሚን ሲ በሎሚ መልክ ወይም ጨጓራቸውን የማይነካቸው ከሆነ፣ ብዙ ጊዜ ያው ጨጓራ ስለሚያማቸው የማይነካቸው ከሆነ በሎሚ፣ ካልሆነ ብርቱካን መጠቀም ይቻላል ማለት ነው። የሰውነት በሽታ የመከላከል አቅምን ይጨምራል። ክብደት ለመቀነስ የተወሰነ አስተዋጽኦ ይኖረዋል። ነገር ግን በብዙ ዩቲዩቦች የሚነገረው ውሃ በሎሚ መጠጣት ክብደት ለመቀነስ በጣም አሪፍ ነው ተብሎ የሚነገረው በዋናነት ከሎሚው ሳይሆን ከውሃው ነው። እንዳትረሱ ይሄ። እስኪ weight loss አጀንዳው ወይም ደግሞ ክብደት የመቀነስ ሀሳቡ በዋናነት ሎሚ አስተዋጽኦ አለው። ነገር ግን በዋናነት ከውሃው ነው፣ እንዳትረሱ። እስኪ አንዳንዶቹ እንደውም ምን ብለው ይናገራሉ መሰላችሁ? Lemon water ወይም ደግሞ ከሎሚ የምናዘጋጀው ውሃ፣ ውሃ ላይ ሎሚ ጨምቀን ሊሆን ይችላል፣ ወይም ሎሚው ከ normal ምንም ካልተቀላቀለበት ውሃ ክብደት ለመቀነስ የበለጠ ወይም የተሻለ አስተዋጽኦ የለውም ሁሉ ብለው የሚናገሩ አሉ። እንደዚህ አይነት ጥናትም ያሳዩ አሉ። እና አሁን ክብደት የመቀነስ ላይ ዋና አስተዋጽኦ ያለው ውሃው ነው። በእርግጥ ውሃ በጣም ክብደት ለመቀነስ ጠቃሚ የሚባል ነገር ነው። እሺ፣ እስኪ እንየው። አሁን ውሃውም ይሁን ውሃ በሎሚ ይሁን ክብደት ለመቀነስ ይመከራል። አዎ ይመከራል። ልንጠቀመው እንችላለን። እንዴት ነውስ እስኪ ያለው ጥቅምና እንዴት ነው ሊቀንስ የሚችልበትን መንገድ የተወሰነ ልበላችሁ። ለሌሎቹ carrot juice መጠቀም እሱም ጠቃሚ ነው፣ ጥሩ ነው። Grapefruit እሱም የራሱ የሆነ advantage አለው። እነዚህ ነገሮች ለየብቻ ቪዲዮ ሰራላችኋለሁ። እስኪ ግን አንድ ነገር እዚህ ጋር ልበላችሁ። Lemon water ወይም ደግሞ ውሃ በሎሚ በውስጡ የሚይዘው የካሎሪ መጠን በጣም ዝቅተኛ ነው። ሎሚ ጨመቅ አድርገን ስንወስድ taste ይኖረዋል። ደስ የሚል ጣዕም ስለሚኖረው ልንወስደው እንችላለን። ስለዚህ lemon water ወይም ደግሞ ውሃ በሎሚ በውስጡ የያዘው ካሎሪ በጣም ዝቅተኛ ነው። Almost none ነው የሚባለው፣ ምንም እንዳልያዘ ነው የሚቆጠረው ማለት ነው። ስለዚህ ለምሳሌ አንዲት ግማሽ ሎሚ በውስጡ የያዘችው ካሎሪ 6 ነው። 6፣ 6 በቃ almost የለም ማለት ይቻላል። 6 ነው። እና ይህንን መጠጣታችን ያለው advantage ሌሎች በካሎሪ ወይም ደግሞ በስኳር የበለጸጉ ምግቦችን እንትን ጣፋጭ መጠጦችን እንዳንጠጣ ያደርገናል። ለምሳሌ ውሃ በሎሚ ከጠጣን ለስላሳ አንጠጣ። ለስላሳ በውስጡ አንድ ኮካ 330 ml ኮካ ወደ 138 139 ካሎሪ አለው። Look፣ ቢያንስ ከ133 አካባቢ ይቀንስልናል ማለት ነው። በዚህ አማካኝነት ወደ ውስጣችን የምንወስደው የምንጠጣውን ከፍተኛ የካሎሪ መጠን እንዲቀንስ ያደርጋል። ሰውን የመሙላት ስሜት፣ የመርካት ስሜትን ይሰጠናል። ስለዚህ ሌላ ጣፋጭ መጠጦችን አንጠጣ፣ እነዛ ስለሆኑ አደገኛዎቹ ማለት ነው። ሁለተኛው በቂ የሆነ ውሃ ወይም የሎሚ ውሃ መጠጣት በሰውነታችን ውስጥ ያለውን metabolism በ30% የመጨመር አቅም አለው። ስለዚህ metabolism ጨመረ ማለት ለዛ process፣ ሰውነታችን ውስጥ ለሚካሄደው process ብዙ ካሎሪ እንዲቃጠል ይደረጋል። የብዙ ካሎሪ መቃጠል ያስፈልጋል ማለት ነው። So በዛ መሰረት ክብደት ለመቀነስ አስተዋጽኦ ያደርጋል። ሶስተኛው ውሃ ወይም ደግሞ በውሃ ውስጥ ሎሚ ተጨምቆ natural appetite suppressant ይባላል። ተፈጥሯዊ የሆነ የምግብ ፍላጎትን የሚቀንስ ነገር ነው። አሁን ውሃ በምንጠጣበት ሰዓት ወይም ውሃ በሎሚ ስንጠጣ ወይም ስንወስድ የመሙላት ስሜት፣ የመጥገብ ስሜት ይሰማናል። ያ ስሜት ደግሞ የምግብ ፍላጎታችንን የመቀነስ አቅም አለው። ስለዚህ ምግብ እንዳንፈልግ፣ የረሃብ ስሜት እንዳይሰማን የማድረግ አቅም አለው እና ከፍተኛ የሆነ ካሎሪ እንዳንወስድ ሊያደርገን ይችላል ማለት ነው። ከዛ በተጨማሪ ውሃ በምንጠጣበት ጊዜ half liter of water ከጠጣን ቢያንስ ከምግብ በፊት፣ ከምግብ በፊት ስላችሁ ውሃ ጠጥተን ምግብ መመገብ አይደለም። ከምግብ በፊት ቢያንስ ከ30 ደቂቃ በፊት፣ ከአንድ ሰዓት በፊት ውሃ በሎሚ የምንወስድ ከሆነ የካሎሪ አወሳሰዳችንን ወይም ከፍተኛውን የካሎሪ መጠን እንዳንወስድ በ13% የመቀነስ አቅም አለው። ስለዚህ ውሃ በዛ አይነት appetite suppressant ሊሆን ይችላል። የምግብ ፍላጎታችንን የሚገታ ሊሆን ይችላል። በዚህ ምክንያት ክብደት ለመቀነስ አስተዋጽኦ ይኖረዋል። ሌላው አንዳንድ ሰዎች የመራብ ስሜትን ውሃ ከመጠማት ስሜት መለየት አይችሉም። የሚያስፈልጋቸው ውሃ መጠጣት ሆኖ ሳለ የተለያዩ መክሰሶች ምናምን ሊመገቡ ይችላሉ። ይሄ አንዱ ትልቅ confusion ነው። አሁን ውሃ ነው የጠማኝ ወይስ ደግሞ ምግብ ነው ያስፈለገኝ የሚለውን ሰውነታችን በቀላሉ አይነግረንም፣ ላናስተውለው እንችላለን። ስለዚህ ውሃ የምንጠጣ ከሆነ የሆድ የመሙላት ስሜት ይሰማናል። የውሃ ፍላጎታችንን ስሜታችንን እናረካለን። ስለዚህ በተሳሳተ መንገድ ምግብ እንዳንወስድ ያደርገናል ማለት ነው። ከዛ በተጨማሪ water ወይም ውሃ በሎሚም አድርጉት፣ ያው ያለው ሎሚ እንግዲህ እሱን ነግሬያችኋለሁ። ውሃ fat ን ወይም ደግሞ ስብን ለማቃጠል በጣም ከፍተኛ አስተዋጽኦ አለው። አሁን እዚህ ጋር ስብ በሰውነታችን ውስጥ የሚጠራቀመው በ triglyceride form ነው። ይሄ triglyceride ወደ ደም ቧንቧችን ገብቶ ስራ ከመስራቱ፣ ወደ energy ከመቀየሩ በፊት ወደ fatty acid እና ወደ glycerol መቀየር መከፈል አለበት። ይሄ process የሚጀምረው በ hydrolysis ነው። Hydrolysis ደግሞ ውሃን ወይም ውሃ ውስጥ ያለን substance በመጠቀም ስብን መሰባበር እንደማለት ነው። ስለዚህ ስቡ ለመሰባበር የመጀመሪያው step፣ ማለፍ ያለበት step hydrolysis ይባላል። በውሃ ነው የሚሰባበረው። ውሃ ውስጥ ባለ ንጥረ ነገር ነው የሚሰባበረው። ስለዚህ ውሃ ስብን ለመሰባበር ወይም ደግሞ ወደ fatty acid እና glycerol ለመቀየር ከፍተኛ አስተዋጽኦ አለው። ምክንያቱም ወደ fatty acid እና ወደ glycerol ካልተቀየረ energy ን fatty acid ም glycerol ም በኋላ ወደ ሰውነታችን በደም ወደ circulation ገብተው ወደ energy መቀየር አይችሉም ማለት ነው። ስለዚህ ያንን ከፍተኛ አስተዋጽኦ አለው። በዚህ ምክንያት fat burn የማድረግ፣ ውሃ ስብን የማቃጠል አቅም አለው ማለት ነው። ስለዚህ ለዛ አስፈላጊ ነው። ውሃ መጠናችን በቂ የሆነ የውሃ አወሳሰድ ካለን በቀን ውስጥ፣ ትክክለኛ የሆነ የአወሳሰድ ዘዴም አለው። የሚገርማችሁ ውሃ በተሳሳተ መንገድ ከወሰድነው ጤናማ ላይሆን ይችላል። ተገቢ በሆነው በትክክለኛው መንገድ የምንወስደው ከሆነ ክብደት ለመቀነስ አስተዋጽኦ ይኖራል ማለት ነው። ይሄ የሚመከር ጤናማ የሆነ አካሄድ አይደለም። ሎሚ በውሃ ክብደት ለመቀነስ ይሞከራል። ነገር ግን ተጓዳኝ የሆኑ የጤና ችግሮች ማምጣት ደግሞ የለበትም። ጤናማ የሆነ ክብደት የመቀነስ መንገድ ግን መከተል አስፈላጊ ነው። ይሄም አንዱ ከዛ ውስጥ ሊሆን ይችላል፣ መውሰድ እንችላለን። ነገር ግን በአንድ ቀን በፍጹም ክብደት መቀነስ አንችልም። እሺ፣ እዚህ ላይ lemon juice መውሰዳችን ወይም ደግሞ ውሃ በሎሚ መጠቀማችን ለጤና ያለው ጥቅም አለ። እሱን መካድ አይቻልም። ነገር ግን ይህንን ሁል ጊዜ ስንጠቀም፣ በተደጋጋሚ ስንጠቀም፣ ቦርጭን ለማጥፋት በሚል ስም በተደጋጋሚ የምንጠቀም ከሆነ ራሱን የቻለ የጤና ጉዳት ሊኖረው ይችላል። ለምሳሌ ጨጓራ በሽታ ሊያጋልጠን ይችላል። ወይም እኛ gastroesophageal reflux disease እንለዋለን። ወይም ደግሞ ከውስጣችን ከጨጓራ የአሲድ መጠን ወደ ላይ እየተረጨ የማቃጠል ስሜት ማለት ነው እና የጨጓራ በሽታ ሊያስከትል ይችላል። አብዝተን መጠቀም የለብንም ማለት ነው። በዛ መልኩ ተቆጣጥረነው መሄድ እንችላለን። እዚህ ላይ ግን እዚህ ቪዲዮ ላይ አንድ ነገር ሌላ ልበላችሁ። የሚገርማችሁ ይሄ ቪዲዮ ቀጥታ አንድ እንግሊዘኛ ቪዲዮ ተተርጉሞ ነው። አንድ ነገር ሳላደንቅ አላልፍም። የትርጉም ክህሎታቸውን፣ አተረጓጎማቸውን ወይም ደግሞ የተረጎሙበትን መንገድ ሳላደንቅ አላልፍም። ነገር ግን የሚገርማችሁ Brighter Side የሚባል የ YouTube channel አለ። Brighter Side ከ37 ሚሊዮን አካባቢ፣ 30 ወይም 37 ሚሊዮን አካባቢ የሚደርስ subscriber ያለው ነው። ብዙ አይነት content ኦችን ያቀርባል። እዛ ቪዲዮ ላይ "How to lose belly fat in one night with this diet" በሚል search ማድረግ ትችላላችሁ። እዚህ እንትኑ ላይ ጽፍላችኋለሁ። Title ኡ ይሄ ነው። Brighter Side ነው። ቻናሉ ስም "How to lose belly fat in one night with this diet"፣ በእነዚህ ምግቦች በአንድ ሌሊት ክብደት ቦርጭን እንዴት ማጥፋት ይቻላል የሚል ቪዲዮ ነው። እሱን ቀጥታ ተርጉመው ነው ያመጡት። ይሄ ደግሞ በጣም ትልቅ ስህተት ነው። ምክንያቱም አንድ አንብበው አይደለም ያገኙት ማለት ነው። ይህንን ቪዲዮ ሲሰሩ አንብበው አይደለም፣ Direct copy ነው። ስለዚህ ያንን ዩቲዩብ ምን ያክል ቢያምኑት ነው ኮፒ አድርገው ተርጉመው ሌላ ሳያነቡ፣ ሳይጨምሩበት፣ ሳያስተካክሉት፣ ስህተት የሆነውን ሳያስወጡ ትክክለኛ የሆነን ምክር ብቻ ይዘው ያልመጡበት ምክንያት ምንድን ነው? Negligence ነው guys። ጤና ነው ይሄ። ጤና ደግሞ ትልቁ ሀብት ነው። በገንዘብ አይገኝም። ትክክለኛ መንገዱን እናስተምር። እስኪ ይሄን ቪዲዮ ያሳየኋችሁ ያው ኮፒ እንደሆነ ለማሳየት ያክል ነው። ዝግጅት እንደሌለው፣ ባለሙያ እንዳላማከሩ የሚያሳይ ነገር ነው ማለት ነው። ቦርጭ ብቻውን አይጠፋም። የሚስተካከለው የሰውነት አቋም ነው። ቦርጭ ላይ ያለውን ትርፍ ስብ የማቃጠል የመቀነስ ኃላፊነት የሰውነታችን ነው። ከኛ የሚጠበቀው ጤናማ የሆነ የአኗኗር system ውስጥ መግባት ነው። ቪዲዮን እንዳያችሁት እንደተማራችሁበት ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት ይህንን ይመስላል። ቀጣይ በሌላ ቪዲዮ አሪፍ ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ ሰላም ሁኑልኝ። ሰላማችሁ ይብዛ።